የሐምሌ 7 ቀን 2017 ዓ.ም የቢቢሲ አማርኛ የቀጥታ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምን አምሽታችኋል። በዛሬው መሰናዷችን በኦሮሚያ ክልል ኖኖ ወረዳ በተፈጸሙ ጥቃቶች ቢያንስ 20 ሰዎች ስለመገደላቸው፣
ከዛ ሀገር ላይ መሬት አለውና መጥቶ እንግዲህ እዛ ቦታ ላይ መሬት አለኝ የመሬት ጥያቄ ስላለው ብቻ ያን ጥያቄ እንዳያስነሳ ነው መተው እንግዲህ ምንም የማያውቀውን ሰው ወስደው ከዛው ቦታ ላይ እነዚያ ሰዎች ከሞቱበት ቦታ ላይ የረሸኑትኝ እጅ እግሩን ወደኋላ አስረው።
ለውጭ ሀገር ዜጎች ክፍት ስለሆነው የእንስሳት አደን፣
ለ54ቱም የተቀመጠላቸው ለእያንዳንዳቸው አለ። Aggregate ግን ዝቅተኛው $50 ነው፣ ከፍተኛው $15,000 ነው ማለት ነው ለአንድ እንስሳ።
እንዲሁም የስፖርት ዘገባ አካተናል። ስርጭታችንን በአጭር ሞገድ፣ በሳተላይት፣ በፌስቡክና በዩቲዩብ ማድመጥ ትችላላችሁ። አብራችሁ እንድትቆዩ ግብዣችን ነው። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን በተፈጸሙ ጥቃቶች ከ20 በላይ ሰዎች መገደላቸውን ነዋሪዎችና አንድ የሟች ቤተሰብ ለቢቢሲ ገለጹ። ዝርዝር አለን።
በኦሮሚያ ክልል በደቡብ ምዕራብ ሸዋ ዞን ኖኖ ወረዳ በተፈጸመ ጥቃት ቢያንስ 13 ሰዎች ሲገደሉ ይህንን ተከትሎ ከአዋሳኙ አበሽጌ ወረዳ የተወሰዱ ቢያንስ 8 ሰዎች መገደላቸውን ነዋሪዎችና የተጎጂ ቤተሰቦች ለቢቢሲ ገለጹ። ሐሙስ ለአርብ አጥቢያ በኖኖ ወረዳ በሚኖሩ ሰላማዊ ሰዎች ላይ የተፈጸመውን ጥቃት ተከትሎ በአዋሳኙ ማዕከላዊ ኢትዮጵያ ክልል አበሽጌ ወረዳ ዳርጌ ቀበሌ ይኖሩ የነበሩ ከ28 በላይ ሰዎች በጸጥታ ኃይሎች ተወስደው ቢያንስ 8ቱ መገደላቸውን አንድ የሟች ቤተሰብና የአካባቢው ነዋሪ ተናግረዋል። ለደህንነቱ ስንል ስሙን የማንጠቅሰውና አንድ የቤተሰብ አባሉ እንደተገደለበት የገለጸ ግለሰብ ስለ ክስተቱ እንዲህ ሲል አስረድቷል።
በቀደም ሐምሌ 4 ያልታወቁ ሰዎች በምዕራብ ሸዋ በኖኖ ወረዳ 2016 የመሬት ይዞታ እየተፈናቀሉ አማራዎች አሉ መዳሎ ቀበሌ ላይ። በዛ ምክንያት የ2016 ምክንያት እስከ 2017 እስካሁን ድረስ ጉዳዩ አላለቀም እና እነዚያ ሰዎች ሲፈናቀሉ ቤታቸውንና ንብረታቸውን ጥለው ነው የወጡትኝ። የኖኖ ወረዳ ደግሞ ያን መሬቱን ካፈናቀለ ካሳደደ በኋላ መሬቱን ቤታቸው ላይ የኦሮሞ ተወላጆች እንዲገቡበት አደረገ። በዛ ባዶ ቤት ላይ ባዶ ቤት ባለቤት አለው። ባለቤቱ በስጋቱ በህይወቱ ምክንያት በስጋት ምክንያት ነው የወጣው። በሀገር ሽማግሌ ተብሎ በህጋዊ በተባለው ራሱ ጉዳዩ መከላከያም ገብቶም ለማስማማት ሲፈልግ ጫፍ ላይ ሲደርስ በሀገር ሽማግሌ ሊያልቅ ሲል መከላከያውን እንዲነሳ ያደርጋሉ። ምክንያቱም እዛ አካባቢ የአማራ ተወላጅ እንዳይኖር ይፈልጋሉ። ካስገቧቸው በኋላ ሁለቴ ሶስቴ ተመላልሰው በሀገር ሽማግሌ እንዲወጡና ተመልሰው የተፈናቀሉት እንዲገቡ ቤት ንብረት ቤተሰብ ያለው ነው በሙሉ ልጅ ያለው ነው። ልጅ ይዞ ወደ አበሽጌ ወረዳም ወደዚህ ወደ መሀል ኢትዮጵያ ክልል ጉራጌ ዞን አበሽጌ ወረዳ ደርጌ ቀበሌ ግማሹ ይኖራል። በዛ የተነሳ እንግዲህ የፖለቲካ ፍጆታ ይመስለኛል እኔ ስገምት በሰዓቱ እነዚያ የተፈናቀሉ ሰዎች እርምጃ አልወሰዱም። እርምጃ የወሰደው ለፖለቲካ ፍጆታ እንዲመቸው የራሱ የወረዳው ልዩ ኃይል በእነዚያ ሰዎች ላይ እርምጃ ወሰደ። በማን አማራ ቤት በተቀመጡት ኦሮሞች ላይ። በዛ የተነሳ ግጭት አልፎ መተው ደቡብ ክልል አበሽጌ ወረዳ ደርጌ ቀበሌ ላይ ገብተው የአማራ ተወላጆችን መርጠው አንድ አይሉ ስምንቱን ወስደው የኋላ እጃቸውን አስረው ነው የረሸኗቸው። አንዱም እንግዲህ የኔ ወንድሜ ነው፣ አባቡ ይባላንኝ እዛው የሚኖርና እዚህ አበሽጌ ወረዳ መጥቶ ደርጌ ቀበሌ 20 ዓመት ወልዶ ከብዶ የሚኖር ሰው ነው። እንግዲህ ገና ለገና ከዛ ሀገር ላይ መሬት አለውና መጥቶ እንግዲህ እዛ ቦታ ላይ መሬት አለኝ የመሬት ጥያቄ ስላለው ብቻ ያን ጥያቄ እንዳያስነሳ ነው መተው እንግዲህ ምንም የማያውቀውን ሰው ወስደው ከዛው ቦታ ላይ እነዚያ ሰዎች ከሞቱበት ቦታ ላይ የረሸኑትኝ እጅ እግሩን ወደኋላ አስረው የኋሊት እጁን አስረው ነው ገለውት ያገኘ ነው። ለዛውም አናስነሳም ብለው መከላከያ ይዘን ገብተን ነው አስከሬን ራሱ ያነሳ ነው። አራቱን ጅብ በልቷቸው እጃቸውንና እግራቸውን ብቻ ነው የተገኘ። ሐምሌ 4 ክስተቱ ተከሰተ። ሐምሌ 5 እነዚህን ሰዎች ረሸኗቸው። ሐምሌ 5 ነው የሁሉ ችግር የተፈጠረው።
ለደህንነቱ ስንል ስሙን የማንጠቅሰው ሌላ ነዋሪም ስለ ክስተቱ እንዲህ ገልጿል።
ከአበሽጌ አጎራባች ብሔራቸው ኦሮሞዎች የሆኑ ወንድሞቻችን ባልታወቁ ሰዎች ሌሊት ከምሽቱ 2 ሰዓት አካባቢ ህይወታቸው አለፈ። ከዛ ጠዋት የሟቾች ማንነት ሲረጋገጥ ወደ አበሽጌ ወረዳ ተፈናቅለው ተሰደው ጥገኝነት ጠይቀው በኪራይም በምንም ይኖሩ የነበሩ ሰዎች ነበሩ። ከዛም የኦሮሚያ ልዩ ኃይልና ሚኒሻ ከደቡብ ክልል ሚኒሻዎች ጋር በመተባበር ሰዎቹን እየለቀሙ ሰጧቸው። ከዛን እዛው ሰዎቹ የተገደሉበት ቦታ ላይ እየወሰዱ ረሸኗቸው። እየበታተኑ ነው። አስከሬናቸውም እንዳይገኝ ውሃ ውስጥ የከተቱት አለ። የተለያየ ቦታ ላይ ነው ወስደው የረሸኗቸው እና ምናልባት ሁለት ሰዎች መከላከያ ደርሶ ያተረፋቸው ሰዎች አሉ። እነሱ በህይወት ተመልሰዋል። ሁለት ሰዎች። ይሄ ነው ያለው መረጃ። የሟቾችን ማንነት ምናልባት አንደኛው አባቡ ተሾመ ይባላል። አንዱ ወርቁ ይባላል። የሁዳድ 7 ሊቀመንበር የነበረ ነው። ተይዘው ከተለቀቁ መሀል መከላከያ ደርሶ ያተረፋቸው የአንደኛውን ስም ነው በውልም አውቀው ከፈለኛ ለሙ ይባላል። እስካሁን አስከሬናቸው ተገኝቶ የተቀበሩ 8 ሰዎች ተቀብረዋል። አስከሬናቸው ተይዘው ታፍነው ሂደው አስከሬናቸው ያልተገኘ ምንም መረጃ የሌለ አለ። አንድ እስካሁን ድረስ ሲያባርሩት ውሃ ገብቶ ከዛው ከኦሮሚያ ነው። እሱ ደግሞ በለጠ ነጋሽ ይባላል። አስከሬኑ በፍለጋ ላይ ነው ያለው እና ጨርቁ ወንዝ ውስጥ ተገኝቷል። በመከላከያ ሌላው ከዛው ከኦሮሚያ ክልል ተርፎ እንትን የወጣ የዛው የበለጠ ነጋሽ ወንድም አበበ ነጋሽ የሚባል ወንድሙ በህይወት ሊተርፍ ችሏል። እና ይሄ ነው ያለኝ መረጃ።
አንድ የኖኖ ወረዳ ነዋሪም መጀመሪያ ላይ ሐሙስ ለአርባ አጥቢያ በተፈጸመ ጥቃት ቢያንስ 14 ሰዎች መገደላቸውን ለቢቢሲ ተናግረዋል።
ይሄ ክስተት ያጋጠመው ሐሙስ ማታ በደቡብ ምዕራብ ሸዋ ዞን በኖኖ ወረዳ ዳርጌ በምትባል ከተማ ልዩ ስሙ ጉዲና በምትባል ቦታ ነው። በግምት ከምሽቱ 1 ሰዓት ተኩል አካባቢ ነው ተኩስ የተጀመረው። ይሄ ጥቃት የተፈጸመው በጽንፈኛውና በሽብርተኛ ቡድኖች ነው። በዚያ ሰዓት እኛ ቤት ውስጥ ሆነን ነው ተኩስ የሰማነው። ተኩሱ ለ30 ደቂቃ ያህል የዘለቀ ነው። ከዚያ 2 ሰዓት አካባቢ ከቤት ስንወጣ የሞቱ ሰዎችን ነው ያየነው። የተገደሉት ሰዎች 14 ናቸው። ሌሎች 5 ሰዎች ጉዳት ደርሶባቸው ወሊሶ ሆስፒታል ገብተው ነበር። ከነዚህ ውስጥ ሁለቱ ህይወታቸው አልፏል። ሶስቱ ናቸው በሕክምና ላይ ያሉት። እነዚህ ቡድኖች ከዚህ በፊትም በተደጋጋሚ ጥቃት ፈጽመው ሰዎች ተገድለዋል። ቡድኖቹ በወልቂጤና በዳርጌ ድንበር ላይ ነው የሚገኙት። ራሳቸውን ፋኖ ብለው ነው የሚጠሩት።
ይህንን ጥቃት ተከትሎ የቤተሰብ አባል የተገደለባቸው ግለሰብ በበኩላቸው ጥቃቱ የተፈጸመው በኦሮሚያ ክልል የጸጥታ አባላት ነው ሲሉ ይከሳሉ።
የሞቱት ዜጎች ዜጎች ነው የምንላቸው እኛ። ምክንያቱም ምንድነው ወገን ናቸውና አካላችን ናቸው። ብሔር ተመርጦ አይወለድም፣ ፈጣሪ የሰጠን ጸጋ ነው። ስለዚህ እነዚያ ሰዎች በእርግጥ ሞተዋል። ከአንድ ቤተሰብ 4 የሞተበት አለ፣ 2 የሞተበት አለ፣ የ8 ወር ህፃን ልጅም አለ ይባላል። ግን ይባላል ነው የሰማነው። ግን እውነት ነው ሰው ሞቶባቸዋል። እነሱም የሞተውም ደግሞ የሞተው ቤተሰብ ያሳዝንና ነኝ። ግን ለፖለቲካ ተብሎ የተደረገ ሴራ ነው።
አሁን ላይ በአበሽጌ ወረዳ ውስጥ ውጥረት መኖሩን ነዋሪዎቹ ገልጸዋል።
አሁን ላይ እንግዲህ ያው ህዝቡ በስጋት ላይ ነው። አበሽጌንም ለቆ የመውጣት ሁኔታ አለ። መንገድም ተዘጋግቷል። ከመኪና እያወረዱ ሁላ የገደሏቸው ሰዎች አሉ። ምንም የማያውቁ ተላላፊ ሰዎች ከወልቂጤ ወደ ማዞሪያ ሲሄዱ ዳርጌን አቋርጠው ማለት ነው። የኦሮሚያ ቀበሌ የሆነው ናኖ ቆንዳላ የሚባሉ አቋርጠው ሲያልፉ የገደሏቸው ወደ 2 ሰዎች አሉ። ከሰፊ አካባቢና ዳርጌ አካባቢ።
ሁዳድ 7 የሚባለው ቦታ እንዳለ ነቅሏ እንዳለ ሰው እዛ ነዋሪ የሆኑ አርሶ አደሩ እንዳለ ወጥቶ ወዷል። ትናንትና ትናንት ወዲያ እየጫነ ነው በቃ ምክንያቱም ተሰዳጅ ሆነ ማለት ነው በሌላ አማርኛ።
ቢቢሲ የኦሮሚያ ክልል ባለስልጣናትን ለማነጋገር ያደረገው ተደጋጋሚ ጥረት ስልካቸው ባለመነሳቱ አልተሳካም።
የምኒልክ ድኩላን ጨምሮ 54 የእንስሳት ዝርያዎችን በውጭ ሀገር አዳኞች እያሳደነ መሆኑን የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን ገለጸ። እነዚህን እንስሳት በማሳደን በከፍተኛው ከአንድ እንስሳ $15,000 እንደሚገኝ የባለስልጣኑ የዱር እንስሳት አጠቃቀም ዴስክ ኃላፊ አቶ ዳንኤል ወርቁ ለቢቢሲ ተናግረዋል። ኃላፊው የአደንን ሕጋዊ ዳራ በመግለጽ ይጀምራሉ።
ታሪካዊ አመጣጡ ብናየው የዱር እንስሳት አደን በተለይ ከኢትዮጵያ ከ1901 ዓመተ ምህረት ጀምሮ በኢትዮጵያ ውስጥ የዱር እንስሳት በህጋዊ መንገድ ይታደናሉ። ነገር ግን አሁን እየተጠቀምንበት ያለው ይሄ 54 የዱር እንስሳ ዝርያዎች በውጭ ሀገር ቱሪስቶች እንዲታደኑ የተፈቀዱ ናቸው፣ ዝርያዎች ናቸው። እነዚህ ደግሞ የጸደቀው መቼ ነው? 2001 ዓመተ ምህረት almost ወደ 16 17 ዓመት አካባቢ ማለት ነው። ያን የጸደቀ ደንብ ነው።
ለምን እነዚህ የእንስሳት ዝርያዎች ተመረጡ? እነዚህ የእንስሳት ዝርያዎችስ የትኞቹ ናቸው? የተወሰኑትን መጥቀስ ከቻልን።
በጥናት እየተመሰረተ ነው። በዛ መሰረት ነው የሚታደኑት። ያው ተጠንቶ እንጂ ብሎ በዘፈቀደ አይደለም። ክልል ናቸው። ለአደጋ የተጋለጠ የዱር እንስሳት ከሆነ ለአደን የተከለከሉ አሉ። አሁን ለምሳሌ እንደነ ዝሆን፣ eland የመሳሰሉት ብንወስድ እዛው ላይ እነዚህ ለአደን የተከለከሉ ናቸው ተብሎ የተቀመጡ አሉ። ለምሳሌ ለመጥቀስ ይቻላል። አሁን ለምሳሌ ለአደን የተከለከሉት እንደነ ዋልድጌሳ፣ የቀመር ጅብ፣ ጨሌ ባለጋሜ፣ የዱር አህያ የሚባሉት እና አቦ ሸማኔ፣ እንደገና ደግሞ ወፎችም አሉ። የወፍ ዝርያዎች፣ ውድንቢ አለ፣ አዳኝ ጭልፊት የመሳሰሉት እዛ ደንቡ ላይ በዝርዝር ተቀምጠዋል። ለምሳሌ ሴት እንስትና ግልገሎች የሚታደኑትን by the way ወንዶች ያረጁ ናቸው ማለት ነው። በሚሰጥ ኮታ የሚባል ቀመር አለ።
በዛ ኮታ መሰረት ነው። ያ ማለት ምንድን ነው? የዱር እንስሳቱ ዝርያ ለአንድ የቁጥጥር አደን ቀበሌ ወይም ክፍት የማደኛ ቦታ በአመት እንዲታደን የተፈቀደ የዱር እንስሳት ብዛት ማለት ነው።
ከነዚህ 54 ዝርያዎች መካከል የሚኒሊክ ድኩላን ጨምሮ ሌሎች ብርቅዬ እንስሳትም እንደሚገኙበት አይቻለሁ አንድ መረጃ ላይ። እና እነዚህ 54 ዝርያዎች ለአደን የተመረጡበት የተለየ ምክንያት ምንድን ነው?
ወሳኙ በተለይ የዓለም የተፈጥሮ ሀብት ጥበቃ የሚያስቀምጣቸው የዝርያዎች የጥበቃ ሁኔታ፣ ያ የጥበቃ ሁኔታ ማለት የዱር እንስሳቱ በተፈጥሮ የመኖሪያ አካባቢ ለሕልውናው አደጋ በማይጥል መልኩ ይታደናል ማለት ነው። ከታደነ በኋላ ግን ያው በተለይ ብርቅዬዎች እውነት ነው የሚኒሊክ ድኩላም ጨምሮ ሌሎችም የሚታደኑ አሉ እና ሶስት ብርቅዬዎች ይታደናሉ በዚህ 163 ላይ ግልጽ እንዲሆንልሽ። ስለዚህ እነዚህም ቢሆኑ ምንድን ነው ያው ማደን ነው የሚቻለው፣ በህይወት መነገድ አይቻልም። በተፈጥሮ አካባቢ ለመኖር ህልውናቸው አደጋ ውስጥ አይደለም። እነዚህ አሁን ባለው የ IUCN የዝርያ ጥበቃ መሰረት እና ስለዚህ በተፈጥሮ አካባቢያቸው ይሄ አደኑ ስጋት የሚጥል ከሆነ ጥናት እየተደረገ እንዳይታደኑ ይደረጋል። ነገር ግን ኮታ ሲሰጥም እንደዛ ነው። ያንን መሰረት አድርጎ ነው።
የት የት አካባቢዎች ነው እነዚህ አደኖች የሚካሄዱት?
እንግዲህ አሁን ያለው አደን በኢትዮጵያ ውስጥ የሚፈቀደው አራት ክልሎች ላይ ነው። አራት ክልሎች ላይ ያሉ ኦሮሚያ፣ አፋር ክልል፣ ሶማሌ እና የደቡብ ኢትዮጵያ ክልል። ስለዚህ አራቱ ላይ ናቸው ማለት ነው የአደን ቀበሌዎች ያሉት።
የተተመነ ዋጋ አለ አንድ እንስሳት ለማደን ይህን ያህል ተብሎ የተቀመጠ
አለ። ስለዚህ እንደየዝርያው ነው። አሁን specifically የአንዱ ይሄ ነው ምናምን ልልሽ አልችልም። 54ቱ ለ54ቱ የተቀመጠላቸው ለእያንዳንዳቸው አለ። Aggregate ግን ዝቅተኛው $50 ነው፣ ከፍተኛው $15,000 ነው ማለት ነው ለአንድ እንስሳ።
ከፍተኛው የትኛውን እንስሳት በማደን የሚገኝ ነው?
ከፍተኛ አጋዘን በማደን።
አዳኞቹስ እነማን ናቸው? ማንኛውም ሰው ማደን ይችላል ገንዘቡን መክፈል የቻለ ሁሉ ወይስ ፈቃድ ያላቸው ናቸው? የውጭ ዜጎች ናቸው? እነማን ናቸው ማደን የሚችሉት?
መጀመሪያ አሳዳኝ ድርጅቶች አሉ፣ ፈቃድ ያላቸው አሳዳኝ ድርጅቶች አሉ። ቱሪስቶቹ በእነሱ በኩል ነው የሚመጡት። ስለዚህ እነዚህ አሁን ለምሳሌ የአደን አሁን ቅድም ያልናቸው እነዚህ 54 የዱር እንስሳት ዝርያዎች የተወሰኑት አብዛኛዎቹ አሁን ለምሳሌ almost እነዚህ በውጭ ቱሪስቶች ብቻ እንዲታደኑ ነው የሚፈቀዱት ማለት ነው። ስለዚህ ሲመጡ ዝም ብሎ በግል ሳይሆን በአሳዳኝ ድርጅቶች በኩል በብሔራዊ መረጃ ደህንነት አውቋቸው በህጋዊ የጉምሩክ ወይም ኬላዎች በዛ ገብተው በዛ የሚወጡ ናቸው። ስለዚህ እያንዳንዱ transaction ቱሪስቱ ሲገባም ሲወጣም transaction ሲደረግም ብሔራዊ ባንክ ያውቀዋል። Everything በቃ የሚታወቅ ነው ማለት ነው። ህጋዊ በሆነ መንገድ ነው የሚከናወነው። ስለዚህ የሚመጡት በአሳዳኝ ድርጅት በኩል ነው። አብዛኛዎቹ ካየናቸው አሜሪካውያን እና የነዚህ የምዕራብ አውሮፓውያን ናቸው ማለት ነው።
የእንስሳት መብት ተሟጋቾች እንዲህ አይነት ክንውኖች አንደኛ የስነ ህይወቱንም የእንስሳትንም ሌሎች እንስሳትንም በመረበሽ እንዲሁም ደግሞ እነሱን በመግደልም ጭካኔ የተሞላበት ነገር ነው ብለው የማይደግፉ የሚከራከሩ አሉ። ተሟጋቾች ለሚያነሱት ጥያቄና ስጋት ምንድን ነው መልሳችሁ?
ይሄ እንግዲህ አሁን ለዚህኛው እውነት ለመናገር specifically አመለካከት ነው። Still ይሄኛው argumentative ነው። ለምንድነው argumentative የሚሆነው? አሁን በ biologically የዱር እንስሳት ethical and moral value አላቸው ይላል። የሌላው ደግሞ እንግዲህ ሀገራቱ ነው የሀገራቱ ብዙ ሀገራት እኮ ያው የራሳቸው ሕግ international ዓለም አቀፍ ስምምነቶችን መሰረት አድርገው ምናምን ነው የዱር እንስሳትን አጠቃቀም የሚፈቅዱት፣ ሁለቱም ፍጆታውን ኢፍጆታውን የሚፈቅዱት። ስለዚህ ከዛ አንጻር ይሄኛው argumentative ነው። Argumentative ነው ማለት ምንድን ነው? ያው ተከራካሪዎች የዱር እንስሳት መታደን የለበትም ብለው የሚሟገቱ አሉ። ነገር ግን በህግ አግባብና ዘላቂ በሆነ መልክ ከተጠቀምነው የዱር እንስሳት ያው ጥቅም እንዲያመጣ ነው። ነገር ግን ደግሞ እዛ ላይ በጣም ይሄ ጭካኔ የተሞላባቸው እዛው ደንብ ላይ አሁን የተከለከሉ አሉ። ማለት እንዴት አሁን ለምሳሌ በማታ ማደን፣ በፈንጂ መጠቀም ምናምን የሚል የተከለከሉ አሉ። ይህን ማደኛ መሳሪያዎቹ ማለት ነው። ስለዚህ ከዛ አንጻር ያው የዱር እንስሳት ኢኮኖሚያዊ ጥቅም አንዱ ጠቀሜታቸው በርካታ ጥቅም አላቸው። ከዛ ውስጥ ነው አንዱ እንግዲህ መዘን ኢኮኖሚያዊ ጥቅም የምንለው እና ስለዚህ ይሄ የሚወስነው ማን ነው? የሀገራቱ ካመነበት የዱር እንስሳት እንስሳቱን በተፈጥሮ የመኖሪያው አካባቢ ህልውናውን ለአደጋ የሚጥል እስካልሆነ ድረስ ሀገራቱ የመጠቀም፣ ህግ የማውጣት፣ ያንን ዘላቂ የማድረግ የሀገሪቱ ሚና ነው። ስለዚህ እኔ ያለኝ እይታ ይሄ ነው። ነገር ግን ይሄ ነገር ያው argumentative ነው።
አድማጮቻችን ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ ወደ አጫጭር ዜናዎች አልፋለሁ። የደቡብ አፍሪካ የፖሊስ ሚኒስትር በተደራጀ የወንጀል ድርጊት ተጠርጥረው ከስልጣን ታገዱ። ሚኒስትሩ ሴንዞ በበኩላቸው ምንም አይነት ጥፋት አለመፈጸማቸውን ገልጸዋል። የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን በእስራኤል ጥቃት ጉዳት ደርሶባቸው እንደነበር ተዘገበ። ፕሬዝዳንቱ ጉዳት የደረሰባቸው በቴህራን በሚገኝ ሚስጥራዊ የመሬት ስር ተቋም ውስጥ አስቸኳይ ስብሰባ ላይ በተገኙበት ወቅት ነው። የአውሮፓ ህብረት 21 ቢሊዮን ዩሮ የሚያወጡ የአሜሪካ ሸቀጦች ላይ የሚጥለውን የአጸፋ የንግድ ታሪፍ አዘገየ። የአውሮፓ ኮሚሽን ፕሬዝዳንት ጊዜውን ለመደራደር እንደሚጠቀሙበት ተናግረዋል። በማዕከላዊ ጋዛ ውሃ ለመቅዳት በመጠባበቅ ላይ የነበሩ ስድስት ህጻናትን ጨምሮ 10 ሰዎች በእስራኤል የአየር ጥቃት መገደላቸው ተገለጸ። የእስራኤል መከላከያ ሰላማዊ ሰዎቹ የተገደሉት በስህተት ነው ብሏል። ዶናልድ ትራምፕ ከንጉስ ቻርልስ ሶስተኛ የቀረበላቸውን የጉብኝት ግብዣ ተቀብለዋል። በዚህም የአሜሪካው ፕሬዝዳንት ከባለቤታቸው ጋር በመሆን ከመስከረም 7 እስከ 9 2018 ዓ.ም በዊንሶር ቤተ መንግስት በሚደረግላቸው ግብዣ ላይ ይገኛሉ። የዝግጅቱ ሙሉ መርሃ ግብር እስካሁን ድረስ አልተገለጸም። ዜናዎቹ እነዚህ ናቸው። የመጨረሻው ዘገባችን ለአንድ ወር የዘለቀው የክለቦች የዓለም ዋንጫ የመጨረሻ ግጥሚያን ይመለከታል። ካሌብ ሞገስ እንደሚከተለው አጠናቅሮታል።
የክለቦች የዓለም ዋንጫ በቼልሲ አሸናፊነት ተገባዷል። በአሜሪካ ሜትላይፍ ስታዲየም ነው የፍጻሜው ጨዋታ የተከናወነው። ቼልሲ ከፒኤስጂ ፍጹም ማራኪ የሆነ ጨዋታ አሳይተውናል። ብዙዎች ግምታቸውን ለፒኤስጂ ቢሰጡም ቼልሲ ግን ይህንን ገልብጦ 3-0 በሆነ ውጤት ማሸነፍ ችሏል። ሁለቱን ጎሎች ኮል ፓልመር ሲያስቆጥር ሶስተኛዋን ጎል ደግሞ ጃኦ ፔድሮ፣ አዲሱ የቼልሲ ፈራሚ ማለት ነው፣ ማስቆጠር ችሏል። ፒኤስጂ በሁለተኛው አጋማሽ ወደ ጨዋታው ለመመለስ ያደረገው ጥረት ሊሳካለት አልቻለም። አትሌቲኮ ማድሪድ፣ ሪያል ማድሪድ እንዲሁም ባየር ሙኒክን በማሸነፍ ለፍጻሜው የበቃው የዘንድሮ የአውሮፓ ቻምፒየንስ ሊግ ባለቤት ፒኤስጂ በፍጻሜው ተረትቷል። ሌላኛው የዓለም የክለቦች ዓለም ዋንጫ መነጋገሪያ የነበረው የዶናልድ ትራምፕ ድርጊት ነበረ። ትራምፕ ዋንጫውን ለቼልሲ ተጫዋቾች ካስረከቡ በኋላ የፊፋ ፕሬዚደንት ጂያኒ ኢንፋንቲኖ መድረኩን ለተጫዋቾቹ ለቀው ሲወርዱ፣ ትራምፕ ግን ከቼልሲ ተጫዋቾች ጋር ሲያወጉ፣ ሲጨባበጡ፣ ፈገግ ሲሉ ተስተውለዋል። በዚህም የመገናኛ ብዙሃን ርዕስ ሆነው ውለዋል። የዋንጫው አሸናፊ የሆነው ቼልሲ ከዚህ ውድድር 84 ሚሊዮን ፓውንድ ሲያገኝ ሁለተኛ የወጣው ፒኤስጂ 78 ሚሊዮን ፓውንድ እንዲሁም ሪያል ማድሪድ 66 ሚሊዮን ፓውንድ ማትረፍ ችለዋል ማለት ነው። የዓለም የክለቦች ዋንጫ አነጋጋሪ አከራካሪ ጉዳይ ሆኖ ነው ለአንድ ወር ያክል የዘለቀው። ግማሾች የጨዋታው አዲሱ ቅርጽ ተመችቶናል የሚል አስተያየት ሲያሰሙ፣ የተቀሩት ደግሞ ይህ ውድድር ተጫዋቾች ከልክ በላይ የሆነ ጨዋታ በማድረግ እንዲዳከሙ ለጉዳትም እንዲጋለጡ ያደርጋል የሚል ትችት ሲያሰሙ ቆይተዋል። ያም ሆነ ይህ ቼልሲ የክለቦች የዓለም ዋንጫ ሻምፒዮን መሆን ችሏል።
አድማጮቻችን፣ ስትከታተሉ የነበረው ቢቢሲ አማርኛ ነበር። ስለተከታተላችሁን እናመሰግናለን። የራዲዮ ስርጭታችንን ዘወትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ተኩል ጀምሮ በቀጥታ በፌስቡክ፣ በናይል ሳትና በአጭር ሞገድ እንዲሁም በዩቲዩብ ቻናላችን BBC News Amharic ላይ መከታተል እንደምትችሉ ልናስታውሳችሁ እንወዳለን። አስተያየትና ጥቆማችሁንም አድርሱን። ለዛሬ ያልናቸውን በዚሁ አበቃን። ነገ በሌሎች ዘገባዎች እንገናኛለን። እስከዚያው በያላችሁበት መልካም ጊዜ እንዲሆንላችሁ እንመኛለን።